ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር።
አንዱ ለሌላው ካላዘነለት፣ እምባውን ቀርቦ ካለበሰለት፣ ሲቸገር አይቶ ሆዱ ካራራ ምን ይጠብቃል ነገ ባኼራ?
ታዲያ ሰው ለሰው ምንና ምን ነው እንዲሚጨክን አንጀት ከኖረው? ጀርባውን ሰጥቶ ሁሉም ከሸሸው፣ ኪሱን ሳይዳብስ ውሎ ካመሸው።
ምግብ በዝቶብን መምረጥ ሲከብደን፣ ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን፣ ታዲያ እንዴት ለኛ ነስር ይምጣልን?
ካልተሳሰብን ካልተዛዘንን አላህም ለኛ አያዝን። ካልተሳሰብን ካልተዛዘንን የታለ ዲን? እቺ ዱንያማ ሁሌም ላትሞላ፣ ችግርና ጭንቅ ደስታና ተድላ ሲፈራረቁ ተራ በተራ፣ ዛሬም ይሁን ነገ ላይቀር መከራ።
የሰው ልጅ ሆዱን አፈር ካልሞላው ዱንያም ለእርሱ ነው መቼም አትበቃው። ሸለቆ ወርቅን አላህ ቢሰጠው ወዲያው አይደሎይ ሌላ የሚመኘው?
ባይሆን በቻልነው ያለንን ሰተን ለድሃ ምስኪን ለጭንቁ ደርሰን
አይዞህም በለው ራሱን ደባብሰን እናሳካለት የህይወት ካልተሳሰብን ካልተዛዘንን አላህም ለኛ አያዝን።
ህልሙን።
ካልተሳሰብን ካልተዛዘንን የታለ ዲን?
አንሳሮች ያኔ ጥላ የሆኑ ለሙሃጂሮች ድጋፍ የሰጡ ተምሳሌት ናቸው ለነቢዩ ኡመት ወንድም ወንድሙን እንዲደርስለት።
50 ሎሚማ ለአንድ ሰው ሸክሙ ከተካፈለ ሁሉም በያቅሙ ብርሃን ይገባል ወደ ሁሉም ቤት፣
እንባም ይደርቃል ከአይታሞች ፊት። ሀያ አድርጎ የሰው ፊት ፈርቶ ቤቱ ተቀምጦ ሚበላው ጠፍቶ ሞቱ የሚጠብቅ ስንት ሰው አለ ከሰው ላይ ሻ ባላህ የማለ።
ይሄ ነው ድሃ የራሕማን ባሪያ፣ ይሄ ነው ድሃ የራሕማን ባሪያ፣ ይሄ ነው ድሃ የራሕማን ባሪያ፣ ይሄ ነው ድሃ
የራሕማን ባሪያ።
እንግዲህ አላህ እንዲያዝንልን እንተዛዘን።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር።
ቀጥሎ ፕሮግራማችን የሚሆነው እያጠቃለል ነው። የተወሰነ ፕሮግራም የቀረን ወንድም አብደላህ ተክቢር ከዲያስፖራ ነው። እሱም አጭር መልእክት ያስተላልፋል። በአጭር ጊዜ ውስጥ እንግዲህ ይሄ ቤት አጥር እንታጠር ካስተባበሩት ወንድሞች ነው። ወንድሜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ በጣም ማከብረው የምወደው ኡስታዜ ልብ የሚነካ ንግግሮችን ስሰማ ውስጤ በጣም ተረብሿል። ስሜቴ ቅድም ስገባ እንደነበረው አይደለም። ለዚህ ቀን እህታችን ፊት አውራሪዋ፣ ለዚህ ትልቅ ስራ ፊት ለፊት ሆና የምትመራው እህታችን ሀናን እንዲሁም ከጎኗ ከኋላዋ ያሉ እህት ወንድሞችን ሁሉ እንኳን ለዚህ ቀን አላህ ሱብሓነሁ ወተዓላ በሰላም አደረሳችሁ እላለሁኝ። ቅድም እህቴ ሀናን የገለጸችው ባለፈው ከአንድ ከ4 ከ5 ወር በፊትም መጥቼ ነበር እዚህ ከተወሰኑ ወንድሞች ጋራ እና ወንድሞቼን ልዘይር ሄጄ ነበረ። እነ አዱኛውና ኤልያስም፣ ኤልያስ እዛ ጋር ቁጭ ብሏል። ምን አለኝ፣ ባቡል ኸይርን ሳታይ እንዳትሄድ አለኝ። እኔም ውስጤም ንያዬ ነበር። ከዚህ በፊትም መጥቼ እንትን ብያለሁ። ወንድሞችን ሰብስቤ እዛ ባቡል ኸይር ሄድን። ወላሂ ስንደርስ ልብ የሚነካ ነገር ነው። ምሳ ላይ ነበር የደረስነው እና ለእናቶች ለደካሞች ጨልፎ መስጠት ውስጥን እንትን ያደርጋልና እነሱ ምን አይነት ስራ ላይ ምን አይነት ስራ እየሰሩ እንደነበረ ማየት፣ እዛ ቦታ ላይ በተግባር ማየት ደግሞ በጣም እውነቴን ነው ልብ የሚነካ ነገር ነው። ጥሩ ሰዓት ላይ ስለደረስን ያንን አድርገን ወጣን እና የተወሰኑ ወንድሞችም ደግሞ ይህን ቦታ መጥተው ጎብኝተው ነበርና በእለቱ ቃል ገባን። ይህንን አጥሩን ኢንሻአላህ ሄደን እዛ አስተባብረን የሆነ ነገር እናደርጋለን ብለን ገባን። አልሐምዱሊላህ የነዛ ምስኪኖች የነዚህ እህቶቻችን ልፋት አላህ ሱብሓነሁ ወተዓላ እዛ ያሉትን ወንድሞች እህቶች አግርቶልን ማለት እዛ ላለው እቺን ነገር ማድረግ በጣም ተራ ነገር ነች። ምናልባት ለሻይ ለቡና የምናወጣው ሊሆን ይችላል። ግን እዚህ የሚሰራውን ስራ ኡስታዝ ቅድም የገለጸውን ነገሮች ስንሰማ ወላሂ በጣም ምናልባት ይህንንም live ያዩት ይሆናል። በዚህ ስራ ላይ የተሳተፉ ከኔ ጋር በማስተባበር ወንድሜ ሙሁዲን፣ ጀማልዲን፣ ሼህ ሱሌይማን እና ሌሎች በማስተባበርም በመስጠትም የተባበሩ ጥቂት ወንድሞችን አስተባብረን 1.1 ሚሊዮን ለዚህ ለአጥር እንዲሆን አበርክተናል። በተወሰነ ጊዜ ውስጥ ማለት ነው። አላህ ረድቶ ማለት ነው። ይሄ ማለት እንግዲህ እውነቴን ነው። ነገርየውን ስንጀምረው አላህ ነው። ረመዳን ውስጥ ነው። ረመዳን ሊያልቅ ሲል ነው። ረመዳን ውስጥ ደግሞ እዛም አካባቢ በአካባቢያችን ያሉ community ዎች ለተለያዩ ነገሮች ሳንቲም የሚሰበሰብበት community ውን ለማጠናከር የሚሰራበት ስራ ስለሆነ ትንሽ ጠብቀን እነሱ ካለቁ በኋላ ነው እና በአጭር ጊዜ ውስጥ ሁሉም ይህንን ነገር ሊሰራ እንደሆነ ይህንን ስራ ደግሞ በብዛት ያዩታል መጥተውም የጎበኙ ስላሉ ጊዜም አልፈጀብንም እና ቶሎ ይሄን አደረግን። ይሄ ማለት ትንሽ ነገር ነው። ኢንሻአላህ ሁላችንም ተባብረን በተለይ እዛ ያላችሁ ይሄን የምታዳምጡት ያቺ ያደረግናት ነገር ትንሿ ነገር ምን ያህል ስራ እዚህ ሊሰራ እንደሚችል እያየነው ነገር ነውና ኢንሻአላህ ወደፊትም ከእህቶቻችን ከእንደዚህ ከበጎ ስራ ከሚሰሩ ወንድም እህቶቻችን ጎን ቆመን ትልቅ ነገር ለአኼራችን ስንቅ እንደምንይዝ በዚሁ መልእክቴን አስተላልፋለሁ። ጀዛኩሙላህ ኸይር ለተሰጠኝ እድል በድጋሚ እህቴ ሀናን እንዲሁም አብራችሁ ያላችሁ ባልደረቦቿን በሙሉ እንኳን አላህ ሱብሓነሁ ወተዓላ ለዚህ ቀን አበቃችሁ እላለሁ። አመሰግናለሁ። ጀዛኩሙላህ ኸይር።
ባቡል ኸይር፣ ባቡል ኸይር
የመልካሞች አምባ የበጎነት ህብር።
ወንድማችንን ሀሳብ ሰምተናል። ትላልቅ እንግዶች አሉብን ኢንሻአላህ። አሁን አጭር መልእክት ደግሞ ከወንድማችን ጌትሽ ዲያስፖራ ነው። እሱም አጭር መልእክት ወይም ባለህበት ካሜራም ከፈራ እሱ ጋር መጥዋል። ጌትሽ ገብረ መድን።
አሰላሙ አለይኩም። ሰላም አላችሁ። ከኢትዮጵያ ዲያስፖራ ማህበር ነበር የመጣ ነው እና ያየነው ነገር ዝብርቅርቅ ያለ ነገር ነው። ሙስሊሙም እንዳይከፋ፣ ክርስቲያኑም እንዳይከፋ፣ የሃይማኖትም የፖለቲካም ልዩነት ሳይኖረው የሚረዳበትን ቤት ስላየን እጅግ ከልቤ ላመሰግን እወዳለሁ። እውነት ለመናገር ያሉትን ክፍተቶችን አይተናል። በምን መልኩ ደግሞ እንደ ኢትዮጵያ ዲያስፖራ ማህበር ረድተን ያሉትን ችግር እንቀርፋለን የሚለውን ደግሞ ቢሮ ከቦርዱ ጋር ተነጋግረን ገንዘብ ባንረዳ እንኳን ካሉት ከአዲስ አበባ መስተዳድሮች እና ከሌሎች ጋር ተሰባስበን ቀርበን ያለባትን ችግር ለመፍታት ከወዲሁ ዝግጅታችንን እንገልጻለን። እግዚአብሔር አምላክ ጨምሮ ጨማምሮ እድሜና ጤና ይስጣት። ሌላ ምንም አንልም። እኛ እዚህ መጥተን ንፉግነቴን ነው የተሰማኝ። አሁን እኔ ባዶነቴን የታወቀኝ፣ ምክንያቱም እየበላሁ እየጠጣሁ ቤት እያደርኩ እየሞቀኝ በረንዳ ላይና ከቤተ ክርስቲያንም ከመስጊድም ሳትለይ ይዛ አምጥታ እዚህ የምታበላ የምታጠጣቸውን ሰዎች ስናይ ደግሞ ይበልጥ ውስጣችን ተነክቷልና እግዚአብሔር አምላክ እድሜ ይስጣት፣ ፈጣሪ አላህ ጨምሮ ጨማምሮ ይስጣት፣ ጤናዋን ይስጣት። ወደፊት አብረን የምንሄድበትን መንገድ ደግሞ ከአባሎቻችን ጋር ተነጋግረን እናሳውቃለን። እዛ በጣም
ባቡል ኸይር፣ ባቡል ኸይር።
የመልካሞች አምባ የበጎነት ህብር።
አይን አፋር ነው እንግዲህ ይቅርታ እናደርግለታለን። ምክንያቱም ለመጀመሪያ ጊዜ ነው፣ ድንገተኛ ነው የሆነበት። ለሰጠን መልዕክት ደግሞ እጅግ አድርገን እናመሰግናለን። ዛሬ በዚህ በታደፈ ሁኔታ እንዴት ልታደርጉ ቻላችሁ የሚል ሀሳብ ሊነሳ ይችላል። በ2 ቀን ውስጥ ነው ይህ ፕሮግራም የተዘጋጀው። እንደ አጠቃላይ ሊቀርብ የነበረው በድር ኮንቬንሽን ያዘጋጀበት አዳራሽ ላይ ነበር። ነገር ግን በሁኔታዎች መጣበብ ምክንያት እዚሁ ቦታው ላይ ቢደረግ ይሻላል በሚል ነው ወደዚህ ያመጣ ነው። ታሳቢ የተደረገ ዘንድሮ በጣም ትልቅ ታሪካዊ ፕሮግራም የተካሄደው ከዚህ ቀደም እዛው በተሰደዱበት ቦታ ላይ ነበር ወንድሞች ተገናኝተው እንደ ቤተሰብ ማድረግ ያለባቸውን አመታዊ ፕሮግራማቸውን የሚያካሂዱ። ዘንድሮ ግን እዚሁ አዲስ አበባ እናደርጋለን ብለው መጡ። ከመጡ በኋላ ፕሮግራማቸውን ጨርሰው ከመሄዳቸው በፊት እዚህ ቦታ ላይ ማድረግ ስለነበራቸው ከስራ ቀን ውጭ አድርገነዋል። ስለዚህ በድሮች እጅግ አድርገን እናመሰግናለን። ተወካያቸው እዚህ አሉ። ኡስታዝ ቡርሃን ወደ መድረክ እንዲመጡ ጋብዛለሁ። የበድር የህዝብ ግንኙነት ኃላፊ ናቸው። ወደ መድረክ ይቻላል።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ እንግዲህ ይህንን ትልቅ ዝግጅት አዘጋጅታ ይህን የኸይር ስራ ባቡል ኸይር ብላ በኸይር ውስጥ እንግዲህ ባቡ ተከፍቷል፣ ሁላችንም ነው የምንገባው። ይህንን አዘጋጅታ ለዚህ ፕሮግራም ጋብዛን ይህንንም እድል ስላገኘን በጣም እናመሰግናለን። በድር ኢትዮጵያ እንግዲህ ቀደም ሲል እንደሚታወቀው የበርካታ community ዎች በ27 community ዎች umbrella ነው። እነዚህ community ዎችም ደግሞ በአሁኑ ሰዓት ከባቡል ኸይር ጋር አብዛኛዎቹ በቀጥታ እየሰሩ ነው። በእኛ አካባቢ ወንድም አብደላ ተክቢር የእኛን አካባቢ አስተባብሮ ለባቡል ኸይር ድጋፍ በተጠየቀ ሰዓት እኛም ዝግጁ ሆነን በየጊዜው ምላሽ የምንሰጥበት ነው። ዋሽንግተን ዲሲ area ማለት ነው። እንዲሁም በጣም የጀርባ አጥንት የሆኑ ዳላስ፣ ሲያትል፣ አትላንታ፣ ሌሎችም community ዎች አብረዋቸው እንደሚሰሩ እናውቃለን። እስካሁንም ከዚህ ከባቡል ኸይር ጋር ያልተባበሩ community ዎችን እንዲተባበሩ ቀጣዩ ስራችን እሱ ነው። ያሉ ሁሉም community ዎች ከባቡል ኸይር ጋር ተባብረው እንዲሰሩ የምንችለውን በሙሉ ድጋፍ እናደርጋለን። እንደ በድር ኢትዮጵያ አስፈላጊውን ድጋፍ አድርገን ትላልቅ ፕሮጀክቶችን በመያዝ በፕላን በእቅድ ከያዘቻቸው ትላልቆቹን የምንተገብርበት መንገድ እንግዲህ በጋራ ሆነን እንፈልጋለን። ከእንግዲህ በኋላ ባቡ ገብተናል፣ እንግዲህ ኸይር ውስጥ ገብተናል። ከዚህ በኋላ ወደኋላ መውጫም የለም መመለሻም የለም። ወደፊት ነው አብረናት የምንሄደው። የምንችለውን እኛም የምንችለውም እሷም የምታስጠናቸውን ፕሮጀክቶች አንድ በአንድ ብትልክልን አንድ state አንድ ነገር፣ አንድ state አንድ ነገር እየያዝን ወደምንፈልገው ለማድረስ እንግዲህ በዚሁ አጋጣሚ እኔም በተገኘሁበት ዋናው ፕሬዚደንታችንና ሌሎቹ ሰመራ ላይ ለሌላ ስራ ስለሄዱ ተከፋፍለን ነው እኛ ወደዚህ ያለ ነውና በዚህ አጋጣሚ ይሄንን እንግዲህ መልእክት ላስተላልፍ እወዳለሁ። እሷንም እንግዲህ አላህ እገዛውን ሁሉ ያደርግላት። የተጀመረውን ስራ አላህ እንግዲህ ከሚገመተውና ከሚታሰበው በላይ አላህ አድርገው። ከጎኗንን ሰነድነን ከጀርባ አለን። ቅርብ ባንሆንም በአካል ብንርቅም ግን ሰነድነን እኛ ከጀርባ ያለነው ነው። ወደኋላ አትመለስም፣ እኛም አንመለስም። ኢንሻአላህ ወደፊት እንሄዳለን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም።
አመሰግናለሁ ኡስታዝ ቡርሃን የበድር ኢትዮጵያ የህዝብ ግንኙነት ኃላፊ ናቸው። ወደ ማጠቃለያው ከመሄዳችን በፊት ባቡል ኸይር ነሽዳ አሁንም በድጋሚ ይቀርብልናል።
የምስጋና የሰርተፊኬትና የምስጋና ንግግር ነው ኢንሻአላህ የቀረን። ወደ መድረክ ሙንሽዶቻችን ትቀርቡና ይሄን የባቡል ኸይርን ስሜት በደንብ ያጋባል ብዬ ስለማስብ ነው የምንደግመው። ወደ መድረክ ኢንሻአላህ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር፣ የመልካሞች አምባ የበጎነት ህብር፣ የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት ገበታ፣ ከራስ ቆርሶ ለሰው የህይወት ስጦታ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር፣
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር፣ የህይወት አዙሪት ፈተናው ሲጠና፣ መዳፍ ሲዘረጋ ለቁራሽ ልመና፣ መኖር ሲያንገፈግፍ በረሃብ ፈተና፣ ሰው መሆን ሲከስም ሁሉ ሲቀር መና፣
አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ፣ የመልካሞች ማዕድ የበጎነት ጸጋ፣ ሰውን ያከበረ ሰጥቶ ታላቅ ዋጋ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር፣
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
ጀንበሩ ሳትጠልቅ ሳለክ እንደ ብርቱ፣ እንዳሮህ ተማልዶ በጉብዝና ውራቱ፣ በዕድሜው አመሻሽ የሚቀምሰው ቢያጣ፣ ስንቱ እረገፈ በረሃብ ተቀጣ።
ቀን ተሌት ተሩጦ በማይሞላ ኑሮ ያለውን ሊያካፍል ያኖረውን ቋጥሮ፣ ሰው ለሰው መድኃኒት መሆኑን ያሳየው፣ ያለውን አካፍሎ ሕይወቱን ያደሰው፣
የመልካሞች አምባ የበጎነት ህብር፣ የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት ገበታ፣ ከራስ ቆርሶ ለሰው የህይወት ስጦታ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር፣
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር። አንጀቷ ቢታጠፍ የምትቀምሰው አጥታ፣ ወጣች እናት ዓለም መዳፏን ዘርግታ፣ ረሃብ ቢጠናባት የራሷን ሸሽጋ፣ ልጆቿን ለማዳን ለቁራሽ ፍለጋ።
ያለውን አካፍሎ ሳይሰስት ለግሶ ከድጋፍ አላቆ ሚያቋቁም መልሶ የባቡል ኸይር ዓለም ይህ ነው የእርሱ ስራ፣ ወገንን ማቃናት በአንድነት በጋራ።
ለወገኑ መድረስ ከወገኑ ጋራ፣ ለወገኑ መድረስ ከወገኑ ጋራ። ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
አሁን ወደ ምስጋናና የምስክር ሰርተፍኬት የመስጠት ፕሮግራም ነው የምንሄደው። ይህን ደግሞ የምስክር ወረቀት የሚሰጡልን የተከበሩ የባህልና ስፖርት ሚኒስቴር አማካሪ ክብርት አይሻ ናቸው። የሚኒስቴሩ አማካሪ ናቸው። ወደ መድረክ እንዲመጡ ጋብዛለሁ። በሞራል ተቀበሉልኝ። ፋሪሃ ሙሐመድ፣ በጣም ይቅርታ። የባህልና ስፖርት ሚኒስቴር የሚኒስቴሩ አማካሪ ናቸው። በጣም ይቅርታ።
አሰላም አለይኩም። ሰላም ናችሁ? እንግዲህ ዛሬ ከደስታ የበለጠ የቤት ስራ ይዘን የምንሄድበት ቀን ነው የሚመስለኝ። እንግዲህ እንደ ኢትዮጵያ እንደ ሀገርም የዜግነት ግዴታ ሐናንን ሳላመሰግን መሄድ ስላልፈለግኩ ነውና ሰርቲፊኬት ከመስጠቴ በፊት ሁላችንም የቤት ስራ እንዳለብን እንደ ግለሰብም እንደ ሀገርም ትልቅ assignment ነው ዛሬ ሐናን የሰጠችን። ከዚህም በፊት ብቻዋንና የተወሰኑ እህቶች ከጎኗ ሆኖ እዚህ እየደገፏት እንደነበረ እኛ ደግሞ ዛሬ በማውጣቷ ትልቅ ለእኛም assignment እና ትልቅ ደስታ ነው። ለምን ሁላችንም ስናደርግ በተለያዩ ምክንያት ቅድም ኡስታዝ እንዳለው ብዙ ነገሮችን በማናቅበት ነገር ነው ሀብታችን የሚውለው፣ በትንሹም በትልቁ። ዛሬ አንድ ሰው ካበላን የኛ ወገን ትልቅ ነገር ነው። ሁላችንም እንግዲህ ጠቅላይ ሚኒስትራችንም መጥቶ ጎብኝተዋል። ክብርት ከንቲባው መታ ጎብኝታለች። እንግዲህ ሁላችንም የዜግነት ግዴታ እንድንወጣ ዛሬ ብቻ በዚህ ፕሮግራም ተገኝተን የምንሄድ ሳይሆን ወደ ተግባር እንድንገባ በዚህ አጋጣሚ እንደ ግለሰብም እንደ ሚኒስቴር መስሪያ ቤትም assignment ወስደን እንደምንሄድ ይሆናል። በዚህ አጋጣሚ እኔ ሌላ assignment ይዤ የሚሄድበት ነው። የአዲስ አበባ ምክር ቤት አባል ከመሆኔ አንጻር ደግሞ ሌላ ኃላፊነት ነው ብዬ ነው የማስበው። ምክንያቱም አዲስ አበባን ወክዬ አባል በመሆኔ ደግሞ ቀጣይ የህዝቤ ያለው ጥያቄ ደግሞ ለመመለስ በከፍተኛ አመራርም ሆኖ እኔ በሚገባኝ በምችለው አቅም ከአላህ ጋር ቃል መግባት ሳይሆን ቃል ደግሞ በእስልምናም ሆነ በሌላም ቃል ደግሞ ትልቅ ስለሆነ ይሄን ቃል አላህ ረድቶኝ በምችለው አቅም እንዳረግ እናንተም ዱዓ እንድታደርጉና ይሄ ተቋም ትልቅ ደረጃ እንዲደርስና ኢትዮጵያን አልፎ ቅድም እንደተባለ በተለያየ ኡስታዞችም አመራሮችም ትልቅ ደረጃ እንዲደርስ የሁላችንም assignment ነው። ለቀጣይ ደግሞ ይሄን assignment ወደ ተግባር አድርገን ወደ ስራ እንድናውለው አላህ እንዲረዳን ደግሞ የዕለት ቀን ሌሊት በሰላታችን በተለያየ ዱዓ እያደረግን ከጎናቸው እንድንሆን አላህ እንዲረዳን ዱዓ ማድረግ አለብን። እንግዲህ አላህ ጀዛችሁን ይክፈላችሁ። ሐናንም አላህ ከጎኗ ይሁን፣ እኛም ከጎኗ እንድንሆን እንዳንረሳ። ዛሬ ተናግረን ብቻ ሳይሆን የተግባር ሰው እንድንሆን አላህ ይወፍቀን ነው ምለው። ኢንሻአላህ ሐናን አንቺም ከጎንሽ ነን። ኢንሻአላህ በየሰዓቱ ልክ ሌሎቹን እንደምታስቸግሪ እኛንም እንድታስቸግሪ እንፈልጋለን። ደውለሽ ቸግሮኛል ባንቺም እንኳን በሀሳብም ሌላ ሰውን ገፍተን እንድናመጣ እንድታስታውሽን እንፈልጋለን። ያው ኃላፊነትን ቢኖር ይሄም የዜግነት ግዴታችን ነውና እንግዲህ በዚህ አጋጣሚ አደራ ላለው አላህ ይርዳን ኢንሻአላህ።
ባቡል ኸይር፣ ባቡል ኸይር።
የመልካሞች አምባ የበጎነት ህብር።
ክብርት ፈሪሃ ሙሐመድ የ state ሚኒስቴር አማካሪ ናቸው። በድጋሚ እንድታጨበጭቡልኝ እጠይቃለሁ። እንዲህ አይነት ሰው ሰው የሚሸቱ አመራሮች ከአላቸው ኃላፊነት በተጨማሪም እንደ ሰው አስቸግሩን፣ አስታውሱን የሚሉ አመራሮች አላህ ይጠብቃቸው። እንደው ደግማችሁ በጣም ዱዓ አድርጉላቸው። በእንደዚህ አይነት ስብጥር ውስጥ ማህበራዊ ህይወታችን ይኸው ነው። ባለስልጣኖች ነበሩ፣ አብረውን ውለዋል። ረዥም ሰዓት ተቀምጧል። ፕሮቶኮል አልጠበቅንም። በዚህ ሂደት ውስጥ የነበራችሁ ባለሀብቶችን መካከላችን አላችሁ፣ ዲያስፖራዎች አላችሁ። እንዲሁም ደግሞ የዚህ ፕሮጀክት ተጠቃሚ የሆኑ ምስኪኖች፣ አቅመ ደካሞች ከሩቅ ቦታ መጥተው አብረውን ውለዋል። ይሄን ማህበራዊ ህይወት፣ ይሄን በዚህ አዳራሽ ውስጥ ያለውን ኢትዮጵያ መሀል ላይም በተግባር እንድናየው ሁላችንም ዱዓ ያስፈልጋል። አሁንም ለክብርት አማካሪዋ፣ የ state ሚኒስትር አማካሪዋ ድጋሚ ድጋፍ እንዲሰጡልኝ ይጠይቃሉ። የምስጋና ወረቀትም እዚሁ በጎንበት ሰጥተውን ይወርዱልናል። ለቢላል Community Center፣ ቢላል Community Center ሞራል፣ ቢላል Community Center አትገባበዙ። ሞራል፣ እጃችሁ እንዳይደክማችሁ፣ ችግር የለውም። አይተንብሻል፣ አይተንብሻል። ማሻአላ። ወንዶች አታጨበጭቡም እንዴ? እሺ፣ ዳላስ ሴቶች ጀማ፣ ዳላስ ሴቶች ጀማ፣ ማሻአላህ። ዳላስ ሴቶች ጀማ፣ ሰላም ፋውንዴሽን፣ ሰላም ፋውንዴሽን፣ ተክቢር። በድር ፋውንዴሽን፣ በድር ፋውንዴሽን፣ አራህማን ጃሚዕ ሲያትል፣ አራህማን ሲያትል ተወካይ ካለ። አሁንም ኢማስ ሲያትል ጀማ። አዎ፣ በዚህ እሺ፣ ተባራይቱ ችግር የለም። ተቅዋ ሀበሻ፣ ፈርስት ሂጅራ።
አብደላ ተክቢር በመባል ነው የሚታወቀው። የአባቱን ስም እስካሁን አናውቅም። አብደላ ተክቢር ነው።
እሺ፣ ክብርት የሚኒስቴር አማካሪዋን ወደ ቦታቸው በክብር እንዲመለሱ ጠይቃለን።
ሰላም አለይኩም። ሳልናገር ብሄድ ይከፋኛል ብዬ ነው። ሀናንን ሳላመሰግን አላልፍም። እኔ ከሲያትል ኢማስ፣ Ethiopian Muslim Association of Seattle ነው የመጣሁት። የሴቶች ጀማአ እኛ በእኛ group ከ100 በላይ ሴቶች በየወሩ እናዋጣለን። ኢማስን ባቡል ኸይርን እናግዛለን በቻልነው አቅም። እና እዚህ ያላችሁ ባለሀብቶችም ቤተሰቦችም ልጆቻችሁን ምን ያህል ባቡል ኸይር እየወሰዳችሁ እያሳያችሁ እያስጎበኛችሁ ነው ወይ? እኛ ከባህር ማዶ ልጆቻችንን አምጥተን ባቡል ኸይርን እያሳየን ነው። የልጆቹን graduation እዛ እያሳለፍን ነው። እናንተስ ምን ያህል እያሳያችሁ ነው? ተተኪው ትውልድ እነሱ ስለሆኑ ልጆቻችሁንም ውሰዱና አስጎብኙልን ነው። ሰላም አለይኩም።
እናመሰግናለን። የመጨረሻ የምስክር ወረቀት የሚሰጡልን በኋላ መዝጊያውን ትዘጊዋለሽ። ኦሎንኮሚ የሚባል ከተማ አለና እዛ ከተማ ላይ መጥተው ከጎበኙ በኋላ 10,000 ካሬ ሜትር ቦታ ያስፈቀዱ አባት አሉ። ወደዚህ ይመጡና የምስክር ወረቀቱን ይሰጡልናል። ለለውጥ እንስራ ኡስታዝ። ለለውጥ እንስራ ወይም የስለና በጎ አድራጎት ድርጅት መስራችና ስራ አስኪያጅ ናቸው። በርካታ ስራዎችን ከሀናን ጀርባ ሆነው ከሚሰሩ ወንድሞች ናቸው። ማሻአላህ። አብዱልፈታህ ፋውንዴሽን፣ ኡስታዝ አብዱልፈታህ ማሻአላህ።
አይደለም፣ በጣም ሰውን የማያመሰግን አላህን አያመሰግንም አይደለ? እኚህ አባት ወሎንኮሚ ላይ 10,000 ካሬ ሜትር ለሃናን ሲያስረክቡ በፈረስ ልዩ አቀባበል ጭብጨባው አንሶብኝ ነው። አደባ በጣም ልዩ አድርገው ወላሂ አልዓዚም ያንን ቪዲዮ እና ሃናን ለመቼ እንዳስቀመጡት አላውቅም እንጂ በጣም ወላሂ እንደ ንጉስ የደሃ እናት ብለው ጎንበስ ብለው ጠብቀው አስፋልት ሞልተው በፈረስ የተቀበሉና አብረን የነበርንበት ነገር ነው። አላህ ያቆያቸው፣ አላህ ያቆያቸው፣ አላህ ያቆያቸው። ድጋሚ ያው አልመጣም። የመጨረሻ የምናገረው ምንድን ነው? የባበል ኸይር ዋና ዋና ካዲሞች ናቸው አሁን የገቡት። ሰርገኛ ካዲሞች ናቸው። የባበል ኸይር ዋና ዋና ካዲሞች ናቸው። በመጨረሻ የምናገረው አደራ፣ ወላሂ ብዙ ነገር አልናገርም። ሃናን እኔና ሃናን አንድ ነገር ደብቃ የነገረችኝ አለ። ደብቃ ምንድን ነው ያልኩት? ደብቃ ምናልባት የሰማው አዚዝና ረቂብ ሊሆን ይችላል እንጂ ማንም አልሰማም። ያንን ነገር ሁላችን አምሰራነውን አላህ ያግዛት። የቅያማ ቀን ነብዩ ጋር እንነጋገራለን። እዛ ይሻላል።
የመጨረሻ ተሸላሚያችን ወንድም ኤልያስ ከድር፣ ልዩ አማካሪ የባቡል ኸይር ልጅ፣ የሃናን ልጅ። ፕሮግራማችን በክብር እንዲመለሱ ጠይቃለሁ። አሁን ደግሞ የመዝጊያ ፕሮግራም ወይም ዱዓ የምናደርገው በአባታችን ሼህ ማህሙድ ነው። ወደዚህ ይመጡና ዱዓ ያደርጉልናል። ከዛ በኋላ የተዘጋጀ ምሳ አለ። ሁላችንም የባቡል ኸይር ምሳን በልተን ተመራርቀን ለሚዲያ interview ሰጠን ነው የምንለያየው። እሳቸው በዱዓ ይዘጉታል።
ባቡል ኸይር፣ ባቡል ኸይር።
የመልካሞች አምባ የበጎነት ህብር።
ከርስቅ ረሕመቱ፣ ከዓፊያ ረሕመቱ፣ አቡ ከሐያት ረሕመቱ፣ አቡ ከዱንያ ረሕመቱ፣ ከአኺራ ረሕመቱ በላዋ ላይ አላህ እንዲያዘንበው አላህ በላዋ ላይ ያዝንብ። የነየተችው ትልቅ ስራ ነው። ከዚህ ንያ ጎን እናንተም አላችሁ። አልሐምዱሊላህ አላህ ከጎኗ ይሁን። አላህ ከጎኗ ቆሞ የነየተችበት የምትደርስ አላህ ያድርጋት። አቦ ቢስሚላህ ይሄን ስራ አኺራ የምትሸምትበት ጀነት የምትወርስበት አላህ ያድርጋት። አቦ ቢስሚላህ እሷ ብቻ አይደለችም። አቦ ቢስሚላህ እጁን የዘረጋ ሁሉ ጀነት የሚወርስበት አላህ ያድርጋት። ስራችሁን ሊላህ አላህ ያድርግላችሁ። ከውጭ የመጣችሁ እህቶች ወንድሞች፣ ይህን ረጅም ርቀት መጥታችሁ እዚህ ጎኗ ስለቆማችሁ አላህ ያክብራችሁ፣ አላህ ያክብራችሁ። ደረጃችሁን ከፍ አላህ ያድርግ። ዱንያ አኽራችሁን አላህ ያሳምር። ሌላ የምለው ነገር የለኝም። በሁሉም ነገር አላህ ከጎኗ ይሁንልኝ፣ ከእናንተም ጎን አላህ ይቁም። ይሄን ተባብራችሁ የምትሰሩትን ስራ ሁሉ አቦ ቢስሚላህ ራህማን ራሂም ኸይር ኸይርን ይወልዳልና ኸይሩን አላህ ይጨምርላችሁ፣ ኸይሩን አላህ ይረዝቃችሁ። ዱንያ አኽራችሁን አላህ ያሳምር። ቤቴን ሀያትሽን አላህ ያቆይ። የልጆችሽ እናት አላህ ያድርግሽ። ዑምርሽን ረጅም አላህ ያድርገው። ይሄን ዳቦ ቢስሚላህ እያንዳንዷን በ10 በ100 በሺህ አላህ የሚቆጥርልሽ አላህ ያድርግልሽ። ይሁን። አላሁመ ሰል።
የመልካሞች አምባ የበጎነት ህብር፣ የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት ገበታ፣ ከራስ ቆርሶ ለሰው የህይወት ስጦታ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር። የህይወት አዙሪት ፈተናው ሲጠና፣ መዳፍ ሲዘረጋ ለቁራሽ ልመና፣ መኖር ሲያንገፈግፍ በረሃብ ፈተና፣ ሰው መሆን ሲከስም ሁሉ ሲቀር መና፣
አለሁ ያለ ባቅሙ ወገኑን አስታውሶ እጁን የዘረጋ ከጉርሻው ቀንሶ፣ የመልካሞች ማዕድ የበጎነት ጸጋ፣ ሰውን ያከበረ ሰጥቶ ታላቅ ዋጋ።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር።